بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. በትላንትናው ዕለት የጀመርነውን ክፍል አንድን ዛሬ በክፍል ሁለት የምንቀጥል ሲሆን ዛሬ የሚጀምረው በዛ ረመዳን ነገ ነው ተብሎ በየሀገሩ ውዝግብና ንትርክ በሚፈጠርበት ሰዓት ምን ማድረግ እንዳለብን ነው። ለምሳሌ ኢትዮጵያ ያሉት አንድ ቀን ይላሉ፣ ሳውዲ ያሉት አንድ ቀን ይላሉ፣ ባህሬን ያሉት አንድ ቀን ይላሉ፣ ግብጽ ሀገር ሌላ ነገር ነው የሚሉት። እና በተለይ በተለይ እነዚህ ሀገራቶች እናንተ ያላችሁበት ለፖለቲካው ብለው የረመዳንን ወር መጀመርና መጨረስን ማን አገር ከየት አገር ጋራ እንደሚዋደድ የሚያሳዩበት መድረክ ሆነዋል። ምን ማለት ነው? ለምሳሌ ሳውዲና ግብጽ በጣም ሰላም ከሆኑ ግብጽ ሳውዲን ትከተላለች፣ ኢማራትም ሳውዲን ትከተላለች። ያ የሚጣሉት ደግሞ የተኳረፉት ከሆኑ አይ ጨረቃም ቢያዩ ሳውዲ ውስጥ ጨረቃ ቢያዩ እንኳን አንከተልም ይላሉ። ባህሬንም እንደዚሁ ብዙ ሺዓዎች የበዙበት ነው። ተማሪዎቻችን በጣም በጣም ሀይራ ውስጥ የሚገቡት በዚህ አይነት መልኩ ነው። አሁን ምንድን ነው የምናደርገው? እነሱ ለመከፋፈል ይህንን ያደረጉት፣ ግን ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ሂላልን በሚመለከት ወይንም የረመዳን ወር መጀመሩን በሚመለከት ሐዲስ ተናግረዋል። ይህንን ሐዲስ ማንም ሰው እየተገበረው አይደለም። ሱብሃንአላህ። ሐታ በታወቁት ዑለማዎች ዘንድ በሌሎችም አካባቢ ይሄ ሐዲስ በትክክል በተግባር ላይ እየዋለ አይደለም። ይህን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ረሱል ሰለላሁ ዐለይሂ ወሰለም እኮ እንደዚሁ ጨለማ ውስጥ ትተውን አልሄዱም። እያንዳንዷን ነገር ነግረውናል። እያንዳንዷን ነገር መመሪያ ሰጥተውን ነው የሄዱት። ስለዚህ መመሪያ ሁላችንም ተጠያቂዎች እንሆናለን። እላይ ያሉትም፣ መሐል ያሉትም፣ ታች ያሉትም። عن عبد الله بن عمر رضي الله عنهما عن رسول الله صلى الله عليه وسلم ذكر رمضان فقال ስለ ረመዳን አስታወሱና የሚከተለውን አሉ لا تصوموا حتى تروا الهلال፣ ሂላልን ሳታዩ ጨረቃን ሳታዩ እንዳትጾሙ ብለዋል። ولا تفطروا حتى تروا፣ ያችን ጨረቃዋን ሳታዩ እንዳታፈጥሩ ማለት ዒድ ነገ ነው ብላችሁ ጾማችሁን እንዳትደመድሙት ጨረቃ ሳታዩ በስተቀር። ፈኢን ጉመ ዐለይኩም ፈቅድሩ ለህ፣ ደመናም ወይንም እንደዚሁ የተሸሸገችና ልታዩት የማትችሉ ከሆነ በዛ በግምት አድርጉና ወሩን ጨርሱት። በሌላ ሐዲስ ላይ ደግሞ ልብ ብላችሁ አዳምጡኝ። በሌላ ሐዲስ ላይ ደግሞ ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲህ፣ ያንን ጨረቃዋን በምታዩበት ጊዜ ጾማችሁን ጀምሩ፣ ጨረቃዋን በምታዩበት ጊዜ ጾማችሁን አቁሙ አሉ። ማለት ዒድ ይሆናል ማለት ነው። እንግዲህ ለምሳሌ በአንዲት ሀገር እንበል፣ ድሃ ሀገር እንበል፣ እዛው አካባቢ ያለች ድሃ ሀገር በደንብ በማስረጃ ይህችን ጨረቃ አይተናል ብለው ከተናገሩ ትላልቆቹ አገሮች አይቀበሏትም። ይሄ ነው እኛ መሃል ያለው ችግር። ረሱል ሰለላሁ ዐለይሂ ወሰለም ጨረቃን ካያችሁ ጾሙ ብለዋል። ነገር ግን በዚህ መልክ አሁን ባለንበት ሁኔታ ብዙ ሰዎች የተለያየ ቀናቶችን እየጾሙ ነው ያለው። ስለዚህ በአንድ ሀገር የምትኖሩና እንደዚህ አይነት ውዝግብ የምታዩ የምትሰሙ ከሆነ በሚቻላችሁ መጠን እዛ ውዝግብ ውስጥ አትግቡ። አንደኛ። ሁለተኛው ያ ከተማ የሚጾምበትን ቀን አይታችሁ አብራችሁ ጾሙ። ሐታ ስህተተኞችም ቢሆኑ፣ ሐታ ስህተተኞችም ቢሆኑ። ለምንድን ነው እዛው ከተማ ውስጥ አንዱ ዒድን ሲሰግድ ሌላው እንዳይጾም ነው። ይሄ የሙስሊሞችን መከፋፈል ያሳያል። አላህ አይወደውም። አንደኛ ነገር፣ ሁለተኛ ጠላት ይስቅብናል። ስለዚህ በአንድ ከተማ ውስጥ በአንድ አገር ውስጥ አገሪቱ የሚጾምበትን ቀን አይታችሁ አንድ ላይ መጾም ነው ያለባችሁ ማለት ነው። እዛ ከተማ ውስጥ እዛ አገር ውስጥ ክፍፍል እንዳይኖር አንዱ ሲጾም አንዱ ደግሞ ዒድ እንዳያከብር ማለት ነው። በዚሁ ላይ ደግሞ ላክልበት የምፈልገው አያም ሸክ እነዚህ 29 የሆኑ ከሻዕባን 29 የሆኑ ቀናቶችን መጾም የለብንም። በፍጹም መጾም የለብንም። በተለይ በሙስሊሞች መካከል ነገ ነው ረመዳን ወይስ አይደለም ብለው ውዝግብ ውስጥ በገቡበት ጊዜ ይህንን ቀን መጾም የለብንም። ሻዕባን 29 መጾም የለብንም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ፈኢን ጉመ ዐለይኩም ፈአክሚሉ ልዕደተ 30። ጨረቃይቷን ማየት የማትችሉ ከሆነ ከተሸሸገች በአቧራም በደመናም በምንም መልኩ ብቻ ልታዩት የማትችሉ ከሆነ ያንን የሻዕባንን ዒዳ 30ውን ቀን ጨርሱት ብለዋል። የሚቀጥለው ስህተት ደግሞ ሴቶች ዑዝር ሲመጣባቸው ረመዳንን አትጾሙም። ነገር ግን አለመጾማችሁን ቤት ውስጥም ያሉትን እንደዚሁም ደግሞ መንገድ ላይና ሌላም አደባባይ ላይ ማሳወቅ የለባችሁም። ይሄን የምታሳውቁት ሰው ፊት ለፊት እየበላችሁ እየጠጣችሁ ማስቲካ እያላመጣችሁ ብዙ ነገሮችን እያደረጋችሁ፣ ይሄ በጣም የጅህልና ስራ ነው። አንደኛ ሰዎችን ያደናግራል፣ የሰዎችን ኢማን ይቀንሰዋል። አንድ ሰው ሙሳፊር ነው፣ እንዲበላ ተፈቅዶለታል። ረመዳን ካለቀ በኋላ ያችን ቀን ቀዳ ያወጣል። ወይንም በሽተኛ ነው፣ መንገድ ላይ የሄደ ወይንም መኪና ውስጥ ወይንም ሱቅ ውስጥ ወይንም እንደዚህ አይነት ሰው የሚኖርበት ቦታ ላይ መብላት የለበትም። ሰው ፊት ለፊት ማድረግ የለበትም። ይሄ መክሩህ ነው፣ በጣም የተጠላ ነገር ነው በሸርዓችን። እንደገና ሁለተኛው ጥፋት ደግሞ እህታችን መንገድ ላይ እንደዛ አይስክሬሙንም ወይንም ሳንድዊቹንም ወይንም ሌላ ነገር ስትበላ የሙስሊም ልብስ ለብሳ ወይንም አንዳንድ ነገሮችን ስትበላ ወይንም ይሄ በሽተኛ የተባለው ዑዝር ያለው ወይንም ሙሳፍር የተባለው ሰው ፊት ለፊት ሲበላ ሱብሃንአላህ ማስቆም አለብን፣ ማስቆም አለብን። የምትሰሩት ስራ ትክክል አይደለም፣ አላህን ፍሩ ማለት አለብን። ሰው ፊት ለፊት በተለይ አደባባይ ላይ፣ መንገድ ላይ፣ ገበያ ውስጥ ወይንም ሰዎች የሚበዙበት ቦታ ላይ ዑዝር ያላቸው ፍቃድ ሩክሳ ያላቸው ሰዎች በፍጹም አደባባይ ላይ መብላት መጠጣት የለባቸውም። ስናይ ደግሞ አላህን ፍሩ ብለን መከልከል አለብን ማለት ነው። ሴቷን ሴቷ ታስቁማት፣ ወንዱን ወንዱ ያስቁመው። ምን ማለት እንደፈለግኩ ታውቃላችሁ? ወንዱን ወንዱ ያስቁመው፣ ሴቷን ሴቷ ታስቁማት። ሌላው ትንሽ የሚገርም ነው። አንዳንድ ሰዎች ድንገት ረስተው ውሃ ይጠጣሉ በረመዳን በቀኑ፣ ወይንም አንድ ምግብ አፋቸው ውስጥ ይከታሉ። ባስታወሱ ጊዜ ያቆማሉ። ባስታወሱ ጊዜ ያቆማሉ። ረሱል ሰለላሁ ዐለይሂ ወሰለም ኢዛ ነሲየ አሐዱኩም ፈአከለ ወሸረብ፣ አንዳችሁ ረስታችሁ የበላችሁ የጠጣችሁ እንደሆን ፈልዩቲም ጾመሁ፣ ጾሙን ቀጥሎ ይሙላው፣ እስከ ማታ ድረስ ጾሞ ይዋል። ፈኢነማ አጥዓመሁ ላሁ ወሰቃህ፣ እንዲያውም ያበላውና ያጠጣው ለዛ ቀን አላህ ነው። ስለዚህ ሸክ ውስጥ መግባት የለብንም ማለት ነው። ጾሙን ይቀጥላሉ እንጂ አንድ የተበላሸብኝ ብለው ያንን ቀን ሲበሉ አይውሉም ማለት ነው። እንደገና እኛ በዛ ሰዎች አካባቢ ድንገት ረስተው የሚጠጡ የሚበሉ ካሉ ማስታወስ ግድ ይለናል ማለት ነው። የሚቀጥለው ደግሞ በብዛት በብዛት ሴቶች እህቶቻችን የሚሳሳቱት ነገር አውቃለሁ። አሁን ይህንን ከተናገርኩ በኋላ በፈትዋ መልክ የምጠየቀው ይሄስ ይቻላል፣ ያስ ይቻላል፣ ይሄስ ይቻላል የሚል ነው። ሂና ማድረግ ሴቶች ምንም ጾማቸው ላይ የሚያመጣው ታእሲር የለም። ሂና ማድረግ ይችላሉ ማለት ነው። በፀጉራቸውም ላይ በእጃቸውም ላይ በእግራቸውም ላይ በሚያደርጉት ቦታ ላይ ምንም ችግር የለበትም። የሚቀጥለው ጉዳይ ወይንም ስህተት በረመዳን ወር ረመዳን የመጣው ለጣዓት ወደ አላህ ለመቃረብ ቅያም በማድረግ ቁርአን በመቅራት በመሳነፍ ሳይሆን ነሽጥ ሆኖ ብዙ ብዙ ነገሮችን በረመዳን ወር ሰርቶ ወደ አላህ ለመቃረብ ከዱንያ ለመላቀቅ። ለዛም ብሎ ነው እኮ አላህ Subhanahu Wa Ta'ala ያቺን ሐላል የሆነችዋን ነገሮች በሙሉ ምግብ፣ መጠጥ፣ ከሚስት ጋር መተኛትን፣ ግብረ ስጋ ግንኙነትን ይህን ሁሉ አላህ Subhanahu Wa Ta'ala ወደ ራሱ ሊያስጠጋን እስቲ ተላቀቁት ዱንያን ብሎ በመላኢካዎች ሊያስመስለን ይህንን ሸርዕ አመጣልን። ይሄ ረመዳን ወደ አላህ የምንቀርብበት ነው። ብዙ ነገሮችን ዒባዳዎች የተለያዩ አይነቶች አሉ። ያንን እንዳለ የሚያወድመው እንዳንቀሳቀስ አስሮ ወጥሮ የሚይዘን ምን እንደሆነ ታውቃላችሁ? የምግብ ብዛት ነው። ሆዳችን ውስጥ የምንከተው የምግብ ብዛት ነው። በተለይ ወንድሞችን በአንዳንድ ቦታ ላይ ፊጣር ስናይ ሱብሃንአላህ፣ መጀመሪያ የመግሪብ አዛን ሲል ተምርና ሶስት ተምሮችና ውሃን አንድ ብርጭቆ ውሃ ከጠጣህ ተነስና ስገድ መግሪብን። ሌላ ነገር ውስጥ አትግባ። ለሁሉም ወቅት አለው። መግሪብ አጭር ነች። ተነስተህ ስገድ። ሱብሃንአላህ ብዙ ነገር ውስጥ ይገባ። ሩዙም፣ እንጀራውም፣ ወጡም፣ ሻሂ ሁሉ ይቀዳልኝ፣ ቡና ይቀዳልኝ የሚል አለ። መጀመሪያ መሰገድ አለበት። ሰላት መስገድ አለብን። በሐቂቃው መሰገድ ያለበት መጀመሪያ መስጂድ ውስጥ ነው። መስጂድ ውስጥ ተምርም ውሃም አለ። አረ ከዛም የበለጠ አለ። ልክ እንደ ቡፌ አድርገውም የሚያቀርቡበት መስጂድ አለ። ነገር ግን ያችን ሶስት ተምርና አንድ ብርጭቆ ውሃ ከጠጣን ቀጥታ ወደ ሰላታችን ነው መሄድ ያለብን። ወንዶቹን እዚህ ጋር ያጠበቅኩበት ምክንያት ሴቶች ስለ ምግብ ግድ የላቸውም፣ አንዳንዶቹ ካልሆኑ በስተቀር serious ናቸው በምግብ ላይ።
ቀልድ የለም። እነሱም አላህን ይፍሩ። ነገር ግን ሌሎቹ ወንዶች በአብዛኛው ሱብሃንአላህ ያንንም አተራምሶ አተራምሶ ያንንም ሰሃን ይህንንም ሰሃን ከዛም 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 ይሄ ሁሉ እንግዲህ ከሳምቡሳውና ከብስኩቱ ከሌላም ከሌላም ከአሲሩም ከዛ በኋላ ነው። አሁን መግሪብን መስገድ ያቅተዋል። እንደገና ሰግዶ ደግሞ ጀማዓ በሙሉ መብላት ሲጀምር እሱም ይደግማል። ብላ ይባላል፣ ይጋበዛል፣ ብላ ይባላል። አግኝቼ ነው ይበላል ይበላል። አሁን እንግዲህ ትልቁ ሙሲባ የሚመጣው መተንፈስ ያቅተዋል። ብዙ ጊዜ የሚያሳፍረው ማግሳት ሁሉ እዛ ማኢዳ ላይ እዛ ምግብ ላይ ይጀምራል። የዕሻና የተራዊህ ሰላት ላይማ ነስአሉላህ አልዓፊያ አላሁ ሙስተዓን። ብዙ ትንፋሽ የሚወጣቸው የበሉት ቅመሙ ምኑ ሽታው ሲያገሱ ሲያዛጉ ብዙ ነገር ነው የምናየው መስጂድ ውስጥ። ይሄ ሁሉ በልኮ አለመብላት ነው። ነገ ቅያማ ነው፣ ቀብር መግባትህ ነው። ዛሬ ብላና ተገላገል እንደተባለ ሰው እንደዛ ነው የሚበላው አንዳንድ ሰዎች ዘንድ። መሆን የለበትም። እኛ ነሽጥ እንድንሆን ተራዊህ እንደው ብድግ ቀና በደንብ አድርገን እንድንሄድ። እኔ ልንገራቸው፣ አንዳንድ ወንድሞቼን ሳውዲ ውስጥ ያሉትን ነግሬያቸዋለሁ፣ ኡስታዞችንም ነግሬያለሁ። እናንተ ጋር መስጂድ 5 ደቂቃ ሳትጓዙ ታገኛላችሁ። እዚህ ሀገር እኔ ወደ መስጂድ በእግሬ ልሂድ ካልኩኝ ቅርብ የሆነው 30 ደቂቃ ነው። ትንሽ ራቅ ያለውም ልሂድ ካልኩኝ 1 ሰዓት ከሩብ፣ 1 ሰዓት እንደ ፍጥነቴ 1 ሰዓት ተኩል። ረመዳን አፍጥሬ ወዲያው ነው የምወጣው። በእግሬ መኪና አላንቀሳቀስም። ቁርአኔን ሙራጃዓ እያደረኩኝ ጥሩ ጉዞ አድርጌ መስጂዴ እደርሳለሁ። አሁን ነሽጥ ሆኜ ነው ያንን ሰላትን ሰግጄ የምወጣው። እቤትም ስመለስ አሁንም ያንኑ ያክል በእግሬ እጓዛለሁ። ለምንድን ነው ለ10 ደቂቃ መንገድ መኪና ተሰብስባችሁ ሞልታችሁ እዛም መኪና ውስጥ ትንፋሹ ምኑ ምኑ ሱብሃንአላህ። በ walk ለምንድን ነው የማይኬደው? በእግር ለምንድን ነው ወደ መስጂድ የማይኬደው? ኸፊፍ ሆናችሁ ለምን አትኖሩም? ረሱል ሰለላሁ ዐለይሂ ወሰለም ይህንንም አልተውልንም። እንዴት እንደምንበላ አልተውልንም። ፈثሉث ሊጠዓሚህ ወثሉث ሊሸራቢህ ወثሉث ሊነፍሲህ አሉ። ሩቡን ለምግብህ፣ ሩቡን ደግሞ ለምትጠጣው። እዚህ ሆዳችን ውስጥ ሩቡን ለምግብህ፣ ሩቡን ለምትጠጣው፣ የተቀረውን ሩብ ደግሞ ለዛ ለትንፋሽህ። ሱብሃንአላህ። ነጮች አሜሪካኖች ይህንን ንግግር በዚህ ተመርኩዘው ተመራምረው ተመራምረው ትክክለኛ አገላለጽ ነው። የሰው ልጅ ከዚህ ካሳለፈ ለጤናው ጠንቅ እንደሚሆንበት የተናገሩት ነው። ይሄ ረሱል ሰለላሁ ዐለይሂ ወሰለም ከ1439 ዓመታት በፊት ነው ይህን የተናገሩት። ሌላው ወንድሞቼ እህቶቼ፣ በዚህ ረመዳን ወር ከምግብ ብዛት gain ያደረጋችሁት የጨመራችሁት ወዝናችሁን የጨመራችሁትን ከረመዳን በኋላ ለማራገፍ ለመቀነስ ከባድ ነው፣ አይቻልም። በዛው የምትቀሩበት ጊዜ ሊኖር ይችላል። ወንዱም ከሆዱ አካባቢ ያለውን ቦርጭ የሚጨምረው በዚህ ረመዳን ወር ነው። በጣም የሚገርም ነገር ነው። ከሴቶችም ወዝን የሚጨምሩት በዚህ በረመዳን ወር ነው። Weight የሚጨምሩት በዚህ በረመዳን ወር ነው። ከዛ በኋላ የዛ መዘዝ እየቀጠለ ይሄዳል። የሚቀጥለው ረመዳን ላይ ብዙ ነገሮች ይመጣሉ። እንደ ስኳር በሽታ፣ የደም ግፊት፣ ኮሌስትሮል፣ ብዙ ብዙ ነገሮች ይመጣሉ። ስለዚህ ጤንነታችንን። ረሱል ሰለላሁ ዐለይሂ ወሰለም እኮ እዚህ ጋር ያሉት ምንድን ነው? ላኢላሃ ኢለላህ ማ መለአ አደሚ ዊዓ ሸረን ሚን በጥን አሉ። የአደም ዘር የአደም ልጅ ዕቃ ተብሎ የሞላው ነገር፣ የአደም ልጅ ይሞላል በዕቃ ላይ። ዕቃ ተብሎ የሞላው ነገር እንደ ሆዱ ሸር የለም አሉ። ሆዳችንን እንደ ዕቃ ነው ያዩት ረሱል ሰለላሁ ዐለይሂ ወሰለም። ያንን ዕቃ ያንን ሆዳችንን የሞላ ነው እሱ ሸር ነው አሉ። ከሁሉም ሸር ነው አሉ። አንድ ሰው ምን ማለት ነው? ሆዱን እንደው ጢም አድርጎ መሙላቱ ሸር ነው ብለዋል። ስለዚህ ወንድሞቼ እህቶቼ፣ ምግብ ላይ መጠንቀቅ አለብን ማለት ነው። በተለይ ወንድሞች ተጠንቀቁ። አላህ ስብሓነሁ ወተዓላ ከዚህ ወር የሚፈልገው የኛን እንደ መላኢካ ሆነን መቃረብ ነው። መላኢካዎች አይበሉም፣ አይጠጡም፣ አይተኙም። እኛ ይህችን ወር በእነርሱ ተመስለን የዒድ ቀን አላህ ስብሓነሁ ወተዓላ እዩ ባሪያዎችን ብሎ መላኢካዎች ላይ የሚመጻደቅበት ይሆናል ማለት ነው። ለዛሬ እዚህ ላይ እናበቃለን። በክፍል 3 ኢንሻአላህ እንገናኛለን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።